ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እና ዛሬ ምን ልላችሁ ፈልጌ መሰላችሁ? አንደኛ ናፍቃችሁኛል፣ ሁለተኛ ደግሞ ትንሽ ቁም ነገር ብናወራ ደስ ይለኛል። ይሄ ጥቁር አሜሪካዊ ሞተ ተብሎ profile መቀየር፣ እንደገና ደግሞ ለሱ ፍትህ እንዲገባ በቃ share እየተደረገ comment ተደረገ ነው ያለው። በእርግጥ ሰው ሰብአዊ ሰው ስለሆንን ልናዝንለት በጣም ይገባል። አሟሟቱ በጣም ነው የሚያሳዝነው። እኔ አልቅሼ ሳየውም ሰው ስለሆንኩኝ ማለት ነው። እዚህ ጋር የት ሀገር ነው የት ነው የሚለው ነገር አይደለም። ይሄ ባይመለ ግን ሰው ስለሆንኩኝ እኔም እንደሱ አሟሟቱ እጅግ በጣም የሚዘገንን ነው። በጣም አዝኛለሁ። ግን አንዳንዶቻችሁ ሀገራችሁ ውስጥ ማለት ነው ኢትዮጵያ ውስጥ ወጥተው ዩኒቨርሲቲ ለመማር ሄደው ወደ ቤተሰብ እንኳን ሳይመለሱ መንገድ ላይ ተጠልፈው ለነሱ የእነሱን profile ያደረገ ስለነሱ የጮኸ ሰው የተወሰነ ሰው ነው፣ ትንሽ ሰው ነው ያለው። ግን በእነሱ ሰዓት ያልጮኻችሁ ሰዎች አሁን በአሁኑ ሰዓት ለማታውቁት ሰው፣ ለዜጋችሁ ሳይሆን ለሌላ ዜጋ ሰው ስለሆናችሁ ትክክል ናችሁ። ሰው ነኝ እኔም ተሰምቶኛል አሟሟቱ። ግን እሱ የራሱ የሆነ የሀገሩ ዜጎች በጣም በሚገርም ሁኔታ በአሁኑ ሰዓት ፍትህ እንዲሰጥላቸው እየታገሉ ያሉ ሰዎች ናቸው። ግን እኛ ሀገር ላይ ሁላችሁም እዚህ ስታሽቃብጡ የነበሩት ሰው ናችሁ፣ ተሰምቷችኋል። ይሄ የታወቀ ነገር ነው። እኔም ተሰምቶኛልኝ፣ አለቀ። ግን እዚህ ጋር ሀገራችሁ ውስጥ ብዙ አይነት ስቃይ፣ ብዙ እየተበደሉ፣ እየተገደሉ፣ እየተቆረጡ ያሉ ሰዎች አሉ። ለምን ለነሱ እንደዛ አልሆናችሁም? ለምን አልጮኋችሁም? ለምን አቤቱታ አላቀረባችሁላቸውም? ለምን ልክ አሁን ላይ ያዙ ይልቀቁኝ እያላችሁ share እያደረጋችሁ ስለሱ ከምትዘግቡ፣ ስለሱ ያልዘገበ YouTuber የለም። አሁን ትልልቅ YouTuber ኦች የተባሉ ሰዎች ራሱ ለምን ለሀገራችሁ እነዛ ትምህርት ቤት ዩኒቨርሲቲ ተማሪዎች ለምን ለነሱ አልጮሁላቸውም? ለምን ለነሱ አልጮኋችሁም? እናንተ እውነት ሰው ከሆናችሁ ማለት ነው። እንዴት ነው ልትቆረቆሩ የሚገባው? ለሀገራችሁ ዜጋ ቅድሚያ ማለት ነው። ለሀገራችሁ ሰዎች ነበራችሁ። Profile ብትቀይራችሁ ወይም ደግሞ እንዴት ነው አሁን ዘገባ ከምትዘግቡ ዜና ምናምን ስለ ሀገራችሁ ልጆች፣ ስለ አሁን ልጆቹ ይሞቱ ይዳኑ አይታወቅም እስካሁን አይደል እንዴ? ያሉበትን ስቃይና ያሉበትን ሰቆቃ ኑሮ እነሱ ብቻ ናቸው የሚያውቁት። እኛ አላየንም፣ እናንተም አላያችሁም። ግን እነሱ ወዴት ደረሱ ብላችሁ አንድ ሰው አልጮኸም። የተወሰነ ሰዓት ላይ ተራገበ፣ አሁን ላይ ቆሟልኝ፣ አልተመለሱም still ማለት ነው። የሞቱም አሉ አሁን በቅርብ የተሰማ። እና ጥቁር አሜሪካዊ ሞተ ብላችሁ እንዲህ ማሽቃበጥ፣ እንደዚህ ሆኖ profile መቀየር፣ share እያረጉ comment መሰጣጣት፣ እንደገና ቪዲዮ እየሰራችሁ በቃ በአሰቃቂ አሰቃቂ ነገር ሞቷልኝ የታወቀ ነው። እኔም አዝኛለሁ ሰው እስከሆንኩ ድረስ ይሄ ሰብአዊነት ስለሆነ ሰው ስለሆንን አሟሟቱ ያሳዝናል። እናንተ ሊሰማችሁ የሚችለው በመጀመሪያ ሀገራችሁ ውስጥ ስላሉት የተሰቃዩ ልጆች አሉ ብዙ ብዙ። ለነሱ ለምን አቤቱታ አላቀረባችሁም? ለምን የነሱን profile አላረጋችሁም? ለምን ለነሱ ፍትህ እንዲገባቸው ለምን አላደረጋችሁም? አረ በጣም ነው የምትገርሙት። የእውነቴን ነው። እግዚአብሔርን በጣም ትልልቅ YouTuber ኦች ራሱ እግዚአብሔርን ስለ ሀገራቸው ስለተጎዱ ሰዎች ምንም ሲናገሩ አላየሁም። ግን አሁን እሱ ጥቁር አሜሪካዊ ስለሞተ ግን ሁሉም ሰው ዜና ሰርቶ share እየተደረገ እየተዘገበ ነው ያለው እንደ ትልቅ አጀንዳ። ለምን ራስ ሀገር ወዳድን ሀገርህን ከወደድክ፣ ዜጋህን ከወደድክ፣ የራስህን እንዴት ነው ከተቆረቆርክ በመጀመሪያ ቅድሚያ መስጠት ነበረብህ። በዛን ሰዓት በሀገራችን ላይ ስለተፈጠረው ነገር ስለነዛ ሚስኪን ተማሪዎች እናት አባት ያሳልፉልናል ብለው ብዙ ነገር መስዋዕት አድርገው በገጠር አቅም ገጠር ውስጥ ማለት ገጠር ውስጥ ሲጀምር ስለ ትምህርት ማንም ሰው ጠቀሜታ እንዳለው ያን ያህል በቃ የለም፣ ግንዛቤ የላቸውም። ግን ከስንት አንዱ ግን ልጃችንን አስተምረን ወግ ማድረግ በቃ እንድትጦረን ብለው በማሰብ ወደ ከተማ ጠንክረው በቃ እርሻም እያረሱ ምንም እየተሰቃዩ ልጆቻቸውን ያስተምራሉ ለወግ ማዕረግ ለማድረስ እነሱንም ለመጦር የተማረ ልጅ እንዲኖራቸው። ግን እነዛ ሁሉ አልተሳካላቸውም። እነዛ ሰዎች በጣም ነው የሚያሳዝኑት። እናት አባት አሁን እንደምን ባያቀሱ ነው ያሉት። በጣም ነው የሚያሳዝነው።
ለነሱ መጮህ ለነሱ መደረግ ሲገባቸው እናንተ ለጥቁር አሜሪካዊ እንዲሆነ ብላችሁ ስታሽቃብጡ፣ አይ ሀበሾች ግን እኔም ሀበሻ ብሆንም ግን የምትሰማሩበትንና መግባት ያለባችሁ የትኛው ጋር እንደሆነ አታውቁም በፍጹም ማለት ነው። አብዛኞቻችሁ ደግሞ በጣም ልትከበሩ የሚገባችሁ ራሳችሁን የምታውቁ፣ የምትጓዙበትን፣ የምትከተሉትን የምታውቁ ሰዎች ናችሁ። እግዚአብሔር ያክብርልኝ፣ እኔም አከብራችኋለሁ አላችሁ ብዙ። ግን አንዳንድ አሽቃባጮች ግን እንደው ዝም ብላችሁ እንደነዱሽ እንደነዱሽ ታውቃላችሁ፣ እንደነዱሽ ነው የምትሄዱት እናንተ። እና ለማንኛውም እንደዚህ አይነት ነገር ከመሳተፍ በመጀመሪያ ራሳችሁ ቅድሚያ ብትሰጡ በጣም ደስ ይለኛልኝ። እንደው ዝም ብላችሁ በማያገባችሁ ባትገቡ ማለት ነው። የሰው ልጅ እኮ የትኛውም ብሔር የትኛውም ሀገር ቢሞትና ቢጎዳ ባሰቃቂ ማንም ሰው ያዝናል። እኔ ሰው ነኝ። በዛ ቦታ ራሴ ላስብ እችላለሁ። በዛ ቦታ እኔ ብሆንስ ብል አስባለሁኝ። ግን ትልቁ ነገር በሀገራችን ላይ ስለተከሰተ ብዙ ነገሮች አሉ፣ ያልወጡ ነገሮች። ስለነሱ ፍትህ እንዲሰጥ መጮህ ትችሉ ነበረ። አሁን ላይ እንዲህ ያዙ ልቀቁኝ እያላችሁ profile እየቀያየራችሁ ከምታሽቃብጡ ማለት ነው አንዳንዶቻችሁ። እና ሁላችሁም በእርግጠኝነት ትክክልም ነች ልትሉ ትችላላችሁ፣ ትክክል አይደለሽም ልትሉ ትችላላችሁ። ፈለጋችሁ ታሰቡት። ምክንያቱም ትክክል ነገር ነው የተናገርኩትኝ ሰሞኑን ከማየው ነገር ማለት ነው። ስለዚህ ብቻ ሀገራችንን ሰላም ያርግልን፣ እኛንም ባለንበት ይጠብቀን። ሌላ ምንም ልል አልችልም። ከዚህ በተረፈ የየሆነ ያለውን ነገር ከኔ የተሻለ እናንተም ጠንቅቃችሁ ታውቃላችሁ። ይሄን እና እኔ ያን ያህል እንዴት ነው እውቀት ኖሮኝ ያለውን ነገር ማሳየት ማስረዳት ባልችልም ግን በተሰማኝ ስሜትና በማየው አንጻር ልናገር እችላለሁ ሰው እስከ መሆኔ መጠን። እና በጣም አስከፊ ነው። በአሁኑ ሰዓት ደግሞ መጾም መጸለይ ያለንበት ሁኔታ ላይ ነው። በጣም አስከፊ ሁኔታ ላይ እና ሀገራችን ላይም ደግሞ በጣም የኮሮና በሽታ እየበዛ ነው። እና እግዚአብሔር አምላክ ሀገራችን ይጠብቅ፣ ዜጎቻችንንም እግዚአብሔር ይጠብቅ። ኮሮና በሽታ እንግዲህ በቃ በየክልሉ በተለይ ከሄደ በቃ ሰው ማለቅ ነው። በተለይ ደግሞ ከተማ ላይስ ምንም ተሆኖ ምንም በሕክምናም በምንም እውቀትም እንዴት ነው ጥሩ ግንዛቤ ስላላቸው ራሳቸውን ይጠብቃሉ። ግን ብዙ የሚያሳስብ ነገር አሁን ወደ ገጠር አካባቢ ላይ ይሄ በሽታ ሄደ ማለት በጣም በጣም በቃ ሰው አለቀ ማለት ነው። በቃ ያሳስባል ብዙ ነገር። ከተማ ላይ ብዙ ግንዛቤ አለ። ራሳቸውን ርቀታቸውን ይጠብቃሉ። የተለያዩ ነገሮችን መጠቀም ይችላሉ። ግን የኛ ሀገር ሰው ይሄ ማለት ይሄ አሁን የገጠር ክልል ውስጥ ግን በቃ ብዙ ነገር ነው ሰው እየተሰበሰበ የሚቀመጠው አለ። ብዙ ነገር ሰንበቴ የሚባል አለ፣ ማህበር አላቸው። ሁሌ ስብሰባ ነው የሚጠሩት። የስራ አለ፣ ልማት የሚባል። በዛ ሰዓት ሰው ሲጀምር ቡና ለቡና መጠራራት የለመደ ህብረተሰብ ነው ያለን እና በቃ ለእነሱ በጣም ነው የሚያሳስበው። እግዚአብሔርን ያለንበት ሁኔታ በጣም ነው የሚያሳስበው። እና እስኪ ራሳችሁን በተለይ ኢትዮጵያ ያላችሁ እዚህ ውስጥ ካላችሁ ራሳችሁን ጠብቁ፣ ርቀታችሁን ጠብቁ ማለት እፈልጋለሁ። እና በያለንበት ያው ራሳችንንም ጠብቀን ወገኖቻችንንም እንድንጠብቅ ማለት ነው። እና ይቺ ናት መልእክቴ። በእርግጥ ያው መናገር ብፈልግ ብዙ ነገር አለ፣ ግን ለዛሬ ይቺ በቂ ናት። እና ሰላማችሁ ብዝት ይበልልኝ በያላችሁበት እና ሰላም ሁኑልኝ። ለሁሉም ነገር ሰላም ሲሆን ነው ሁሉም ነገር ሰላም የሚሆነውና እግዚአብሔር ከኛ ጋር ይሁን።